ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤቶች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር ይዤ ተገኝቻለሁ። አብራችን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም መሆኑኑ subscribe ማድረግ ቤተሰብ እንላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናው የማመራል። በቅድሚያ እንግዲህ በትላንትናው ዕለት በተከናወነው ተጠባቂ የለንደን ደርቢ ጨዋታ ላይ ቼልሲ ድል ቀንቶታል። የእንግሊዝ ፕሪምየር ሊግ 23ኛ ጨዋታ በስታምፎርድ ብሪጅ ቀጥሎ ሲከናወን ባለሜዳው ቼልሲ ከቶተንሃም ጋር ያደረጉት ጨዋታ 2-0 በሆነ ውጤት ተጠናቋል። የቼልሲን የማሸነፊያ ግብ ሀኪም ዚየች እና ቲያጎ ሲልቫም ከመረብ አስቆጥረዋል። ሜሰን ማውንት በመጀመሪያው አጋማሽ ሶስት ቁልፍ ኳሶችንም ማቀበል ችሏል። በመጀመሪያው አጋማሽ ቶተንሃም የፍጹም ቅጣት ምት ክልል ውስጥ በሁለት አጋጣሚዎች ብቻ ነበረ ኳስ መንካት የቻሉት። ከ2013 በኋላ በእንግሊዝ ፕሪሚየር ሊግ ላይ በትልቅ እድሜው ግብ ማስቆጠር ቲያጎ ሲልቫ ቀዳሚው ተጫዋች ሆኗል። ሀኪም ዚየች በተከታታይ ሁለት የፕሪሚየር ሊግ ጨዋታዎች ላይ ለመጀመሪያ ጊዜም ግብ ማስቆጠር ችሏል። ቶተንሃም በተከታታይ ስድስት ጨዋታዎችን በሁሉም ውድድሮች ላይ ቼልሲ ማሸነፍ ሳይችሉም ቀርተዋል። ቲያጎ ሲልቫ በእንግሊዝ ፕሪሚየር ሊግ ላይ አምስተኛ ግቡንም ነው ከመረብ ማሳረፍ የቻለው። ቲያጎ ሲልቫ በቶተንሃም ላይ በሁሉም ዙሮች የእንግሊዝ ፕሪሚየር ሊግ መርሃ ግብሮች ግብ ያስቆጠረ የመጀመሪያው የቼልሲ ተጫዋች ሆኗል። ሜሰን ማውንት በዘንድሮ የውድድር ዓመት በፕሪሚየር ሊጉ ላይ አራተኛ 13ኛ የግብ ተሳትፎ ነው ማከናወን ችሏል። ውጤቱን ተከትሎ ቼልሲ በ47 ነጥብ ሶስተኛ ደረጃ ላይ ሲቀመጥ ቶተንሃም በ36 ነጥብ ሰባተኛ ደረጃ ለመያዝ ችሏል ማለት ነው። እንግዲህ የትናንትናው ጨዋታ ፍጹም በቼልሲ የበላይነት ነበር የመጣለው። ሌላኛው ጨዋታ ሊቨርፑልና አርሴናል ነጥብ ጥለዋል። የእንግሊዝ ፕሪሚየር ሊግ የ23ኛው ሳምንት ጨዋታ በተመሳሳይ ሰዓት ሲካሄድ ሊቨርፑል ክሪስታል ፓላስን 3-1 ሲያሸንፍ አርሴናል ነጥብ ሲጥል እና ሌስተር ደግሞ ነጥብ መጣል ችሏል። አርሴናልና ሌስተር ሲቲ ነጥብ ተጋርተው ወጥተዋል ማለት ነው ከተጋጣሚዎቻቸው ጋር። የክሪስታል ፓላስን ግብ ኤድዋርድስ ሲያስቆጥር የሊቨርፑልን የማሸነፊያ ግቦች ቨርጂል ቫንዳይክ፣ ቼምበርሊን እና ፋቢኒዮ አስቆጥረው። ሮበርትሰን በዘንድሮው የውድድር ዓመት በፕሪሚየር ሊጉ ላይ ለስምንተኛ ጊዜ ግብ የሚሆን ኳስን አመቻችቶ ማቀበል ችሏል። በዘንድሮ የውድድር ዓመት በፕሪሚየር ሊግ ላይ ብዙ ለግብ የሚሆኑ ኳሶችን አመቻችቶ መሆን ችሏል። ማት ኦዲጋርዲ በመጀመሪያው አጋማሽ ከበርንሌይ ተጫዋቾች በበለጠ ብዙ የግብ ዕድሎችም ለብቻው ፈጥሯል። ኦክስሌድ ቼምበርሊን ከየካቲት 2020 በኋላ በተከታታይ ሁለት የፕሪሚየር ሊግ ጨዋታዎች ላይ ግብ ማስቆጠር ችሏል። ከ2017 በኋላ አርኖልድ እና አንዲ ሮበርትሰን 43 ለግብ የሚሆኑ ኳሶችን በእንግሊዝ ፕሪሚየር ሊግም assist ማድረግ ችሏል ማለት ነው። ውጤቱን ተከትሎ ሊቨርፑል በ48 ነጥብ ሁለተኛ ደረጃ ላይ ሲቀመጥ ክሪስታል ፓላስ በ24 ነጥቦች 13ኛ ደረጃ ላይ ይገኛል። አርሴናል በ36 ነጥብ ስድስተኛ ደረጃ ላይ ሲቀመጥ በአንጻሩ በርንሌይ በ12 ነጥቦች 20ኛ ደረጃ ላይ ይገኛሉ ማለት ነው። አርሴናሎች ጥሩ የሚባል እድልን ነው አሳልፈው የሰጡት። እንግዲህ ቶተንሃም ማሸነፉን ተከትሎ፣ በተለይ ደግሞ ማንቸስተር ዩናይትድ ማሸነፉን ተከትሎ አርሴናሎች ያላቸውን ነጥብ የሚያስቡበትን እድል ነበረ። ሆኖም ግን አባክነዋል ማለት ነው አርሴናሎች። ወደ ሌሎች ጉዳይ ስገባ ፌዴሪኮ ኪዬዛ የተሳካ የጉልበት ቀዶ ጥገናን አከናውኗል። ጣሊያናዊ የጁቬንቱስ ኮከብ ሮማ ከጁቬንቱስ ባደረጉት ጨዋታ ላይ ከባድ የሆነ ጉዳት ማስተናገዱም ይታወሳል። ጁቬንቱስ በፌዴሪኮ ኪዬዛ ጉልበት ላይ ቀዶ ጥገና እንደተደረገለትም አሳውቀዋል። አሁን ኬዛ የማገገሚያ ጊዜውን መጀመር አለበት። ጊዜው ለ7 ወራት ያህል እንደሚያቆይ ይጠበቃል። እናም ከሚቀጥለው የውድድር ዘመን መጀመሪያ ጀምሮ ወደ ሜዳ ይመለሳል ተብሎ ነው የሚታሰበው። ስለዚህ የፌዴሪኮ ኪዬዛ በዚህ የውድድር ዓመት ላይ እስከ መጨረሻው አናየው ማለት ነው። እንግዲህ ይህ በድንቅ ብቃት ላይ የሚገኝ ጣሊያናዊ የዩቬንቱስ ኮከብ ተጫዋች በዚህ ሰዓት የጁቬንቱስ ማጣት ማለት በጣም በጣም ትልቅ ትልቅ እክል ነው ያገጠማቸው። በተለይ ከሌላኛው አጥቂ ፓውሎ ዲባላ ጋር ያለው ውዥንብር እንዳለ ሆኖ በዚህ ላይ ሲጨመር ዩቬንቱሶች ቀጣዩ ጨዋታዎቻቸውን ጠጠር የሚልባቸው ይመስላል። የካሪም መኖሪያ ቤት ዝርፊያ ገጥሞታል። ፈረንሳዊ የሪያል ማድሪድ የፊት መስመር ተጫዋች ካሪም ቤንዜማ ትናንትና ምሽት ክለቡ ሪያል ማድሪድ ከኤሊቼ ጋር ነጥብ በተጋራበት ጨዋታ መኖሪያ ቤቱ መዘረፉም ተዘግቧል። በመኖሪያ ቤት ውስጥ ልጆቹና ባለቤቱ ላይ ዘራፊዎቹ ጥቃት ያላደረሱ ሲሆን በቤት ውስጥ የሚገኙት ቁሳቁሶች መዝረፋቸውም ተከናውኗል ማለት ነው። ትናንትና ዕለት 2-2 በሆነ አቻ ውጤት ከኤሊቼ ጋር በወጡበት ጨዋታ ላይ ነበር ካሪም ቤንዜማ ዝርፊያ ያጋጠመው። በዚሁ ዓመትም እንግዲህ እንደዚሁ በማንቸስተር ዩናይትድ ቤት እየተጫወተ የሚገኘው ቪክተር ሊንደሎፍም ማንቸስተር ዩናይትድ ለማንቸስተር ዩናይትድ ጨዋታ በሚያከናውንበት ሰዓት በተመሳሳይ እንደ ካሪም ቤንዜማ ሁሉ እሱም በቤት ውስጥ ዝርፊያ አጋጥሞት ነበረ። ሆኖም ግን አሁን ላይ የሁለቱም ቤተሰቦች በጥሩ ጤንነት ላይ ነው የሚገኙት። በተለይ ቪክተር ሊንደሎፍ። በካሪም ቤንዜማ ጉዳይ ደግሞ እንግዲህ ጉዳዩ በፖሊሶች ስር ነው የሚገኘው። ለፖሊሶች እንዳሳወቁና ፖሊሶችም ጉዳዩን በማጣራት ላይ የሆኑ ነው እንዳሉ ነው የሚያሳየው። ኒውካስትል ወደ ሳውዲ አረቢያ አቀና።
በሳውዲ አረቢያ ባለሀብት ቁጥጥር ስር የዋለው ኒውካስትል ከገባ በኋላም ቀጣዮቹ ቀናት በፕሪሚየር ሊጉ ላይ ለመቆየት የሚደረገውን ጥረት ለማጠናከር ከሳውዲ አረቢያ ዝግጅታቸውን ለማድረግ ማቅናታቸው ተዘግቧል። የኒውካስትል ባለስልጣናትን ጨምሮ ሙሉ የቡድን አባላት ወደ ሳውዲ አረቢያ ያቀኑ ሲሆን በቀጣይ ቀናትም በሞቃታማው የአየር ሁኔታ ውስጥ ዝግጅታቸውን እንደሚያከናውኑም ተዘግቧል። በዚህ በጥር የዝውውር መስኮት አንዳንድ ተጫዋቾች እንግዲህ ያለባቸውን ክፍተት ለመሙላት እየቻሉ እየሞከሩ ነው የሚገኙት። እነ አንዋር ኤልጋዚን ከአስቶን ቪላ፣ ክሪስ ውድን ከበርንሌ የመሳሰሉ ተጫዋቾችን በቀጣይ ዓመት ለመቆየት ያላቸውን ተስፋ ለማስፋትም እየሰሩ ነው የሚገኙት። ኒውካስትል ዩናይትዶች በዚህ ሰዓት ላይ ቢያንስ በጥሩ አቋም ላይ ነው የሚገኙ። ኒውካስትሎች ከባለፈውም ጨዋታ 1-0 በሆነ ውጤት ማሸነፍ ችሎ ነበር። አሁን ላይም እንግዲህ በወራጅ ቀጠና ላይ ቢገኙም ግን ተስፋ ያለው እንቅስቃሴ እያከናወኑ ነው የሚገኙት አሰልጣኝ ኤዲ ሃው። ፔፕ ጋርዲዮላ የሆላንድ ብሔራዊ ቡድን እንዲረከብ ጥሪ ያቀረበለት። ስፓኒያርድ የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ በእንግሊዝ ፕሪሚየር ሊግ ከማንቸስተር ሲቲ ጋር ስኬታማ የውድድር ዓመትን እያሳለፈ የሚገኝ አሰልጣኝ ነው። ሆላንድ የእግር ኳስ ፌዴሬሽን የመቅጠር ፍላጎትም አሳይቷል። ከማንቸስተር ሲቲ ጋር ሲለያይ የሆላንድ ብሔራዊ ቡድን እንዲረከብ ለስፓኒያርድ tactician አሰልጣኝ የሆላንድ እግር ኳስ ፌዴሬሽን ጥያቄ ማቅረቡን ተዘግቧል። እንግዲህ ባለሀብቱ ክለብ ማንቸስተር ሲቲ ጋር በመጪው የ2023 ክረምት ላይ ኮንትራቱ እንደሚጠናቀቅም ይታወቃል። በዛም እንግዲህ ከዚህ በኋላ ኮንትራቱን ለማንቸስተር ሲቲ ቤት እንደማያራዝም አሳውቋል። በዚህ በፊትም ራሱ ፔፕ ጋርዲዮላ። ሆኖም ግን አሁን ላይ የኔዘርላንዱ ብሔራዊ ቡድን ለፔፕ ጋርዲዮላ ጥያቄ አቅርቦለታል የሚሉ ዜናዎች ተበራክተዋል። ምናልባት ይህንን ጥያቄ ለመቀበል የሚቀበልበትም እድል እንዳለ ነው የሚያሳየው። ምክንያቱም ፔፕ ጋርዲዮላ 2023 ላይ ኮንትራቱ ከተጠናቀቀ በኋላ በማንኛውም ክለቦችን የማሰልጠን ፍላጎት የለውም። የሀገራትን ወይም ደግሞ በ international መድረክ ላይ ነው ማየት ራሱን መፈተን የሚፈልገው። ለዛም ነው እንግዲህ አሁን ላይ ይህ አሰልጣኝ በቀጣይ ክለቦች ላይ ይሳካል የሚለውን እምነት በእኔ በኩል የሆላንድ ብሔራዊ ቡድን አሰልጣኝ የመሆን እድልም ይኖረዋል ብዬ ያሰብኩበት ምክንያት። ዋትፎርድ ከአሰልጣኙ ጋር ሊለያይ ነው። ጣሊያናዊ አሰልጣኝ ክላውዲዮ ራኒሪ ዋትፎርድን ከተረከበ 14 ጨዋታዎች ከመሩ በኋላ ከክለባቸው ጋር ለመለያየት ተቃርበዋል። የዋትፎርድ ባለስልጣናትን ባስቆጣው የኖርዊች ጨዋታ ላይ ያጋጠማቸውን ሽንፈት ለስንብት መቃረባቸው መንስኤ እንደሆነም ተገልጿል ማለት ነው። እንግዲህ በዴኒስ ስሚዝ የሚመራው ኖርዊቾች አሁን ላይ በጥሩ ብቃት ላይ ነው የሚገኙት። እንግዲህ በሌሎች ላይ ያለውን ነገር በጣም ወደ ታች እያደረጉ ነው የሚገኙ። በተለይ አሁን ላይ ደግሞ ዋትፎርድ ካለበት ነገር አንጻር ጭራሽ በኖርዊች መሸነፉ ነው እንግዲህ ሌሎች የክለቡ ባለሀብትን ያስቆጣውና ክላውዲዮ ራኒሪ ለማባረር ከጫፍ የደረሱት። ብሬንትፎርድ የአሰልጣኛቸውን ውል አራዝመዋል። የብሬንፎርድ አሰልጣኝ ቶማስ ፍራንክ እስከ 2025 ክረምት ድረስ የሚያቆየውን ኮንትራትም ማራዘም ተፈራርሟል። የአሰልጣኙ የቀደመው ውሉም እስከሚቀጥለው ክረምት ድረስ የሚቆይ ነበርም። ፍራንክ ከ2018 ጀምሮ ብሬንትፎርድን በመምራት ላይ የሚገኝ ሲሆን ቡድኑንም ወደ ፕሪሚየር ሊጉ ለመጀመሪያ ጊዜ ማሳደግ ችሏል። በተጨማሪም ረዳቱ ብሪያን ሬመን ከብሬንፎርድ ጋር ያለውን የውልም እስከ 2025 አራዝመዋል። ብሬንትፎርድ በፕሪሚየር ሊጉ ከወራጅ ቀጠናው በ8 ነጥብ ከፍ ብሎ በ14ኛ ደረጃ ላይ የሚገኝ ክለብ ነው። በዚህ ዓመት ነበር ይህ ክለብ ማደግ የቻለው። በዚህ ዓመትም በመጀመሪያው ጨዋታ በሜዳው ብሬንትፎርድ በሜዳው አርሴናልን አስተናግዶ 2-0 በሆነ ውጤት ነበር ማሸነፍ የቻለው። እንግዲህ አሁን ላይም ለቀላል ተጋጣሚ አይደለም የሚገኙት፣ እንግዲህ ፈታኝ ተጋጣሚ መሆናቸውን በነ ሊቨርፑል ቼልሲው ጨዋታ መመልከት እንችላለን። ሆኖም ግን የኮንትራቱን የአሰልጣኛቸውን ቶማስ ፍራንክን ኮንትራት ማራዘማቸው ይበል የሚያሰኝ ጉዳይ ነው። ወደ ማንቸስተር ዩናይትድ የአሰልጣኝ ዜናዎች ስገባ ማንቸስተር ዩናይትድ አለቆች ለሚቀጥለው የውድድር ዘመን አዲስ አሰልጣኝ ለማግኘት በቅርቡ ንግግር ይጀምራሉ። ቀያዩ ሰይጣኖቹ በአሰልጣኝ ለምራት አራት ታዋቂ አሰልጣኝ ዝርዝሮችም ውስጥ ይገኛል። በውድድሩ ዘመን መጀመሪያ ራግኒክን የቡድን የአሰልጣኝነትን ጊዜ በመልቀቅ አማካሪ ሆኖ በክለቡ የሚቀጥላል። እናም ዩናይትዶች መሪዎች በኦልትራፎርድ ቋሚ አሰልጣኝ ማምጣትም አለባቸው። የዩናይትድ መሪዎች ለክለቡ አሰልጣኞች ሊሆኑ ከሚችሉ አማራጮች ጋር ድርድር የሚጀምሩ ሲሆን ከአማራጮቹ መካከልም ሞሪዚዮ ፖቼቲኖ፣ ኤሪክ ቴንሃግ፣ ሉዊዝ ኤንሪኬና ጁሊያን ሎፕቲጉ በክለቡ የአሰልጣኙ ዝርዝር ውስጥ ይገኙበታል። ዩናይትዶች በአውሮፓ ታላላቅ ቡድኖች ውስጥ የመስራት ልምድ ያለው አሰልጣኝ ይፈልጋሉ። እናም አራቱ አሰልጣኝ የቀያይ ሰይጣኖቹ ወቅታዊ አማራጭ እንደሆኑም ነው የሚያሳየው። ብዙሃኖቹ የማንቸስተር ዩናይትድ ደጋፊዎች ኤሪክ ቴንሃግን ወደ ማንቸስተር ዩናይትድ እንዲመጣ ይፈልጋሉ። በተለይ ደግሞ በአያክስ አምስተርዳም ቤት ከሰራው ድንቅ ስራ አንጻር እንዲያን ሌሎችም አንዳንድ መረጃዎች እንደሚያሳዩት ከሆነ በአያክስ ቤት ያለው የመከላከል ቁጥራዊ ቁጥርን ወይም ደግሞ የሚያሳየው stats አማካኝነት ምናልባት ከሞሪዚዮ ፖቼቲኖ በተሻለ የማንቸስተር ዩናይትድ ስልጣን ለመቀበልም ያድላሉ ተብሎ ነው የሚታሰበው። የአሰልጣኝ ኤሪክ ቴንሃግ ማለት ነው። እንግዲህ ወደ ሉዊስ ኤንሪኬ ስንገባ ሉዊስ ኤንሪኬ ወደ ማንቸስተር ዩናይትድ የመምጣቱ ዕድል በጣም የጠበበ ነው የሚመስለው። ምክንያቱም የስፔን ብሔራዊ ቡድን ይዞ ለኳታሩ 2022 የዓለም ዋንጫ ማለፍ ሳለፍ ችሏል። ስለዚህ አሰልጣኝ ይመጣል ተብሎ አይታሰብም። በአንጻሩ ፒኤስጂዎች ከሞሪዚዮ ፖቼቲኖ በዚህ ዓመት በሻምፒዮንስ ሊጉ ከሚያሳካው ነገር ጋር ተያይዞ ነው ተጫዋች የሚለቁ። ሲቪያዎችም በዚህ ሰዓት ከማድሪድ ከመሪው ሪያል ማድሪድ ጋር ያላቸው ነጥብ ልዩነት በጣም በጣም አቅርቦታል፣ ወደ 4 ዝቅ አድርገውታል። ስለዚህ የዋንጫ ተስፋም አላቸው። በዚህ ሰዓት ይህን አሰልጣኝ ይለቁታል ተብሎም አይታሰብም። ወደ ዝውውር ዜናዎች ስገባ ንዶምቤሌ ከፒኤስጂ ጋር ንግግር ጀምሯል። የቶትናሙ ፈረንሳዊ አማካኝ ታንጎ ንዶምቤሌ በሰሜን ለንደን ክለብ እንደማይፈለግ ከተናገረው በኋላ የተለያዩ ክለቦች ጋራም ንግግር መጀመሩ ይታወሳል። የፈረንሳዊ ሀብታም ክለብ ታንጎ ንዶምቤሌን በውሰት ለማስፈረም ከሰሜኑ ለንደን ክለብ ቶተናም ጋር ንግግር መጀመራቸውም ተገልጿል። በአሰልጣኝ ሆዜ ሞሪኖ ስር ብዙ ተስፋን ተጥሎበት ወደ ዋይት ሃርት ሌን የከተመው ታንጎ ንዶምቤሌ በአዲሱ አሰልጣኝ አንቶኒዮ ኮንቴ ስር ግን አትፈለግም ተብሏል ማለት ነው። ጋቦናዊ የመድፈኞች የፊት መስመር ተጫዋች ፒየር ኤምሪክ ኦባሜያንግ ከሚኬል አርቴታ ጋር በተፈጠረው አለመግባባት ለተከታታይ ሳምንት ከስብስብ ውጭ ተደርጎ ነበረ። ጋቦናዊ የፊት መስመር ተጫዋች ከአርሴናል ከተለያየ ምርጫው በአውሮፓ ለመቆየት መሆኑን ለመግለጽ ከሳውዲ አረቢያ የቀረበለትን ዝውውርም ጥያቄም ውድቅ አድርገዋል። ነገሮች እንግዲህ በኦባሜያንግ ላይ የተባባሱ ነው የሚመስለው። በተለይ ከብሔራዊ ቡድኑ መመለሱ መባረሩ፣ እንዲሁም ደግሞ ጋቦንም በቡርኪና ፋሶ መሸነፏና ወደ መባረሯ ከ tournament ኡ እንግዲህ በጣም በኦባሜያንግ ላይ ያሉ ነገሮችን ያከበደበት ይመስላል ማለት ነው። ከዚህ በኋላ በአርሴናል ማሊያ ይህን ተጫዋች የመመለከት እድላችን በጣም የጠበበ ነው ማለት ነው። የጆቫኒ ሎ ሴልሶ በቶተንሃም ቆይታ። የሰሜን ለንደኑ ክለብ ቶትናም ወደ ስታምፎርድ ብሪጅ ትናንትና አቅንቶ ሽንፈት ባስተናገደበት ጨዋታ ጆቫኒ ሎ ሴልሶ ከስብስብ ውጪ በአንቶኒዮ ኮንቴ መደረጉ ይታወሳል። በእንግሊዝ እግር ኳስ ላይ ተጽዕኖ ለመፍጠር የተቸገረው አርጀንቲናው በማህበራዊ ገጹ ከትናንትና ምሽት የለንደን ደርቢ አስቀድሞ በሙሉ ጤንነት ላይ እንደሚገኝም ገልጾ ነበር። እስከ 2025 ድረስ የሚቆይ ኮንትራት ከቶተንሃም ጋር ያለው አርጀንቲናው በአንቶኒዮ ኮንቴ የአማካኝ ክፍሉ አዲስ የአማካኝ ክፍል ውስጥ ቦታ እንደሌለው የሚያሳይ ፍንጭ እንደሆነም ከስብስብ ውጪ መደረጉ ተጠቅሷል ማለት ነው። እንግዲህ እኚህ ጣሊያናዊ ቆፍጣና አሰልጣኝ ብዙ ተጫዋቾችን፣ በርከት ያሉ ተጫዋቾችን እንደማይፈልጉ፣ ከስብስብ ውጪ እንደሚያደርጓቸውም ነው አንዳንድ ነገሮች የሚያሳዩት። ዱሳን ቭላሆቪች ከአርሴናል ጁቬንቱስን ይመርጣል። የፊዮረንቲናው ሰርቢያዊ ግብ አግቢ ወደ አርሴናል ከመሄድ ወደ ዩቬንቱስ መሄድን ይመርጣል። የ21 ዓመቱ የፊዮረንቲና አጥቂ ዱሳን ቭላሆቪች በውድድሩ ዓመቱ ጥሩ እንቅስቃሴን ያደረገ ሲሆን በአሁኑ ሰዓት በሴሪ ከፍተኛ ግብ አስቆጣሪ ነው። ዱሳን ያሳየውን ድንቅ ብቃት የትላልቅ ክለቦችን ቀልብ የሳበ ሲሆን ጁቬንቱስና አርሴናል ደግሞ ከፈላጊዎቹ መካከል ቀዳሚዎቹ ናቸው። እንደ ጋዜታ ዴሎ ስፖርት ዘገባ ዱሳን ቭላሆቪች ወደ አርሴናል የመሄድ ፍላጎት እንደሌለውና በጥር ወርም ጁቬንቱስን ለመቀላቀልም እንደሚፈልግ ተዘግቧል። ባሳለፍነው ሳምንት ጁቬንቱስ የ35 ሚሊዮን ዩሮ የዝውውር ገንዘብና ኩሉሴቭስኪን ያቀርቡም በፊዮረንቲና ውድቅ ተደርጎባቸዋል። ዱሳን ቭላሆቪችን ለመሸጥ ፊዮረንቲና 70 ሚሊዮን ዩሮ የዝውውር ገንዘብም ጠይቀዋል። ጁቬንቱስ ከሰርቢያው ግብ አስቆጣሪ ጋር በግል ከስምምነት ላይ እንደደረሱም ነው የተገለጸው ማለት ነው። ስለዚህ አርሴናሎች ይህን ተጫዋች ወደ ሌላ ትተው ወደ ሌላ የማዞር ፊታቸውን የማዞር ተገደዋል ማለት ነው። ሉክ ዲዮንግ በባርሴሎና ይቆያል። የባርሴሎና አለቆች ሆላንዳዊ አጥቂ በክለቡ ለማቆየትም ወስነዋል። በክለቡ የሽያጭ ዝርዝር ውስጥ የገባው ሆላንዳዊ የባርሴሎና ተጫዋች ሉክ ዲዮንግ በቅርብ ሳምንታት ወዲህ ጥሩ እንቅስቃሴን እያሳየ ሲሆን የባርሴሎና ባለስልጣን ተጫዋቹን ለማቆየት ውሳኔ ላይ መድረሳቸውን ሙንዶ ዲፖርቲቮ ዘግበዋል። ሉክ ዲዮንግ በክረምቱ ወደ ካምፕ ኑ የመጣው በቀድሞ የባርሴሎና አሰልጣኝ ሮናልድ ስር ሲሆን ዣቪም ተጫዋቹ ላይ ፍላጎት ባይኖረውም ዲዮንግ ባሳየው ጥሩ ብቃት የአሰልጣኙን ሀሳብ ማስቀየር ችሏል። ስለዚህ ቀጣይ ወደ ኢሊቼ የመሳሰሉ ክለቦችን ይዘዋውራል ሲባል የነበረው ይህ ሆላንዳዊ አጥቂ አሁን ላይ ግን እዛው ባርሴሎና ቤት እንደሚቆይም ነው የተዘገበው ማለት ነው። አርሴናሎች የአማካኝ ክፍላቸውን ማጠናከር ይፈልጋሉ። የሰሜን ለንደኑ ክለብ አርሴናል በሚካኤል አርቴታ ስር እየተመራ የአማካኝ ክፍሉን ለማጠናከር የፒኤስጂውን አማካኝ ጆርጂዮ ዋይናልደም የማስፈረም ፍላጎት ማሳየቱም ተገልጿል። ከሊቨርፑል ጋር ከተለያየ በኋላ ሆላንዳዊ አማካኝ በፈረንሳዩ ደስተኛ አለመሆኑ ተከትሎ መድፈኞቹ በውሰት ጆርጂኒዮ ዋይናልደምን የማስፈረም ፍላጎት ቢያሳዩም ሌላኛው ተጫዋች ፈላጊ ሆነው ቀርበዋል። በዚህ ሰዓት ላይ እንግዲህ ታንጎ ንዶምቤሌና በርከት ያሉ ተጫዋቾችን የመልቀቅ ያሰበው ቶተናም ሌሎች አማራጮችንም እየተመለከተ ነው የሚገኙ። በሚለቁት ተጫዋቾች አማካኝነት ወደ ራሱ የሚመጡት ማለት ነው ወደ ቶተናም ለማስኮብለል የሚፈልጋቸውን እንግዲህ ቀዳሚው ተጫዋች ጆርጂዮ ዋይናልደም ነው። ጆርጂዮ ዋይናልደምም አርሴናል ለዚህ ተጫዋችን ፍላጎት አላቸው። ዋይናልደም በፒኤስጂ ቤት ነገሮች እንደሚፈልጉት እየሄዱለት አይደለም የሚገኘው። ቀጣዩን የምናየው ይሆናል። ኒክላስ የባየር ሙኒኩ ጀርመናዊ መሃል ተከላካይ ኒክላስ ሱሌ በውድድር ዓመቱ መጨረሻ ከባቫሪያኑ ክለብ ጋር ያለው ኮንትራት መጠናቀቅን ተከትሎ ከባየር ሙኒክ የቀረበለትን የውል ማራዘሚያ ኮንትራት ውድቅ ተደረገ።
ዓመቱ ተከላካይ ከባየር ሙኒክ የቀረበለትን የውል ማራዘሚያ ኮንትራት ጋር ውድቅ ማድረጉን ተከትሎ በክረምቱ የዝውውር መስኮት ከክለቡ ጋር በነፃ እንደሚለያይም ተገልጿል ማለት ነው። ይህም እንደ አንቶኒዮ ሩዲገር ማለት ነው። ከአንቶኒዮ ሩዲገር ጋር በጣም በብዙ ነገር ያመሳስላችኋል ማለት ነው። ስለዚህ ምናልባት ቀጣይ ወይ ሌላ ክለብ ይቀጥላል ወይ ደግሞ ከቼልሲ ጋር ያለውን ነገር ከክለቡ ጋር ያለውን ነገር ከስምምነት ላይ ይደርሳሉ ማለት ነው። ማንቸስተር ዩናይትድ በተባበሩት አረብ ኤምሬት ዱባይ ከተማው በቀጣዮቹ 2 ሳምንታት በሞቃታማ የአየር ሁኔታ ላይ ዝግጅታቸውን ለማድረግ አቅደዋል። የሚገኘው የእንግሊዝ የመስመር ተጫዋች ጄሴ ሊንጋርድ ለማስፈረም ኒውካስል ከቀያይ ሰይጣኖቹ ጋር የመጀመሪያውን ድርድር አጠናክሮ መቀጠሉም ተገልጿል ማለት ነው። ስለዚህ ይህ ተጫዋች ጄሴ ሊንጋርድ የማንቸስተር ዩናይትድ የመልቀቅ እድሉ በጣም እየሰፋ መጥቷል ማለት ነው። እዛው ማንቸስተር ዩናይትድ ቤት ሳልወጣ ዶኒ ቫን ደ ቤክ በጥር የዝውውር መስኮት በውሰት የመልቀቅ እድሉ አሁንም አለው። ዩናይትዶች ግን በዶኒ ላይ የመጨረሻ ውሳኔ ቢሰጡ የሚችለው አዲስ አሰልጣኝ እንደሆነ ያምናሉ። አዲሱ አለቃ በዶኒ ቫን ደ ቤክ ላይ ፍላጎት ከሌለው ለሱን የመሸጥ ምንም አይነት ፍላጎትም የላቸው ማለት ነው፣ የሚፈልገው ከሆነ ማለት ነው ሲል ፋብሪዚዮ ሮማኖ ነው ይህንን መረጃ ይዞት የወጣው ማለት ነው። ስለዚህ አርሴናሎች ያላቸውን የአማካኝ ክፍል ለማርገድ ይህንንም ተጫዋች ፍላጎት አላቸው። ሌሎችም እነ ኒውካስትል የመሳሰሉ ክለቦችም ይህን ተጫዋች የማስፈረም ፍላጎት አላቸው። ሆኖም ግን ማንቸስተር ዩናይትዶች በጣም የሚቆጩበት ተጫዋች እንዳይሆን በብዙሃን ዘንድ እየተፈራ ነው የሚገኘው። አርሴናል በመጨረሻም የ22 ዓመቱን አሌክዛንደር አይሳክ ለማስፈረም አቅደዋል። አርቴታ በዚህ ወር አጥቂ ይፈልጋል። እናም አይሳክን በዚሁ ጊዜ ከዱሳን ቭላሆቪች በቀዳሚነት ተቀምጧል ማለት ነው። በዚህ ጉዳይ እንግዲህ አሁን ላይ ዱሳን ቭላሆቪችን የማስፈረም ተስፋቸው በጣም እየመነመነ የሚገኙት አርሴናሎች ፊታቸው ሙሉ ለሙሉ ወደ ስዊድናዊ አጥቂ የሪያል ሶሲዳዱ አሌክዛንደር አይዛክ ያዞሩ ይመስላሉ። እንግዲህ ይህ ትውልደ ኤርትራዊ ተጫዋች ቀጣይ ማረፊያው እንግሊዝ ፕሪሚየር ሊግ ለንደን ለመሆን እንደሚችልም ነው የተዘገበው ማለት ነው። እንግዲህ አሌክዛንደር አይሳቅ በአርሴናል ቤት የሚፈጥረውን ተጽዕኖ የምንመለከተው ነው የሚሆነው። በተለይ ከነ ኦባሜያንግ ጋር በተፈጠረ ግብግብ አማካኝነት አርሴናል ያጥቂ አማራጭ አሌክስ ብቻ ነው ያለው አማራጭ። ስለዚህ ያንንም ነገር ማስፋት ይፈልጋሉ። በተለይ ደግሞ በሌሎቹ ጨዋታ ላይ፣ በተለይ በሊቨርፑል ጨዋታ ላይ በጣም የአጥቂ ክፍተቱን የተመለከትንበት ጨዋታ ነበር ማለት ነው ለአርሴናሎች። ለዛሬ ያዘጋጀሁላችሁ ለቴ ስፖርት መረጃዎች እነዚህ ይመስሉ ነበር። ሁላችሁም subscribe፣ like እና share ስለምታደርጉ ከልብ ያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው። ሰላማችሁ ብዝት ይበልኝ። እግዚአብሔር።